ሳምንት ነው የቀረኝ።
ማለት
ዛሬ በጠዋት የሚያስደነግጥ ነገር ተልኮልኛል። Record ም ተልኮልኛል። Record ኡን ቀጥሎ አሰማችኋል። በመጀመሪያ በጽሁፍ የተጻፈልኝን ልንገራችሁ። ይህ የቡርኬ ጓደኛ ነው፣ YouTube የለውም፣ ያለኝን ልንገራችሁ። በኢሜይል አማወራው ልጅ ነው ማለት ነው። ሰላም ሀኒ፣ በጣም ከባድ ነገር ገጥሞናል። ዱባይ የሄደው ለስራ ነበረ ቡርኬ ማለት ነው፣ በውል ነበር። እናም ሀይሚ ስትታመም በፍቃድ መጣ። አሁን የ company ው manager ካልመጣህ ብሩን መልስ፣ ሙሉ ብሩን መልስ አሊያም እንከስሃለን እያሉት ነው። እሱ ደግሞ ብሩን ተቀብሎ ነበር። እኛም ተጨንቀናል። ሀይሚም እያስጨነቀችው እኛም ተጨንቀናል። እናም እስኪ እናንተ እንዳሄድ ጥሏት ቪዲዮ ስሪና እንዲቀር እናርገው። ብሩን እኛ ጓደኞቹ አዋተን እንከፍልለታለን። ታውቂያለሽ ሀይሚ ከባድ ችግር ውስጥ ናት። በኋላ እንደውልሻለሁ፣ አሁን ውጭ ነኝ ብሎኛል ማለት ነው። Record ኡንም ያው ቀጥሎ አሰማችኋለሁ። እንግዲህ ቡርኬ እንዲቀር ሁላችንም ወይም ይዟት እንዲሄድ ማድረግ እንችላለን። ይህንን challenge እንቀላቀል። ቡርኬ ወይ ቅርላት ወይ ይዘሃት ሂድ፣ ይዘሃት ሂድ የሚለውን challenge እንቀላቀል። ሁላችሁም በ comment ይዘሃት ሂድ በሉ። እስኪ record ኡን ደግሞ ስሙልኝ።
ያው እንግዲህ ተመልሶ ወደ ዱባይ ያው ብሩኬ ሊሄድ ነው። የሚሄድበትም ጉዳይ ያው ለስራ ጉዳይ ነበር። ቀደም ብሎ ሂዶ የነበረው የጀመረውም ውል ሳይፈጽም ነበር ለሀይሚ ብሎ ተመልሶ የመጣው ማለት ነው። እና እኛ ደግሞ ያው እንዳይሄድ ብሩን በቃ ያው እኛው ራሳችን አውጥተን እንሰጠዋለን፣ እንመልስለታለን። ሰውዬው አትሂድ እያልነው ነው ያለ ነው። ያው ይሄን ደግሞ ውል
እና guys ሁላችንም ሀይሜም ታሳዝናለች፣ ቡርኬም ያለበት ነገር በጣም አሳሳቢ ችግር ላይ ነው ያለው። ታውቃላችሁ ቤት ውስጥ የሆነ ነገር ሲፈጠር ሁለት አካሎች ናቸው የሚጎዱት እና ሀይሜም እየተጨናነቀች ነው፣ ቡርኬም በጣም እየተጨናነቀ ነው። ምክንያቱም ገንዘቡን ተቀብሏል። አንድ ሰው ደግሞ ብሩን ከተቀበለ በኋላ የአንዳንድ ነገር ይደረግበታል አይደል? እጃችን ላይ ብር ሲኖር ይሄ ነገር ይፈጠራል ብሎ አላሰበም። እንግዲህ ሰውየው ደግሞ ታውቃላችሁ ትንሽ ብር አይደለም። እንደዚህ አይነት ስራዎች ከ company ጋር ስትዋዋሉ በጣም በብዙ ሚሊየን ነው የምትዋዋሉት እና ይህ ሰውየው ደግሞ ሙሉ ብራችንን አስባችሁታል። የውሉ ግማሽ ብር ነው አሁን ቡርኬ የተቀበለው፣ ግን ሙሉ የውሉን ብራችንን መልስ ወይም ደግሞ ናና ስራክን የተዋዋልነውን ውል ፈጽም፣ ጨርስ ስራክን፣ አሊያ ደግሞ እንከስሃለን እያሉ ነው። ይህ በጣም ከባድ ነው። እኛ ብሩ መጠኑን ይንገረንና ቡርኬ ሁላችንም የአቅማችንን እናዋጣለታለን፣ የአቅማችንን ማለት ነው። ግን በራሱ ራሱ ወጥቶ ይንገረን። ራሱ ካልነገረን ግን ይህንን ማድረግ አንችልም። ምክንያቱም በጣም ብዙ በየ group ኡ በጣም ብዙ አስጭበርባሪና ሌባ ሰዎች አሉ። ምክንያቱም ብር እናዋጣ እንደዚህ እናርግ እያሉ የግል ጥቅማቸው የሚያውሉ። ስለዚህ እሱ ያለበትን ችግር ያስረዳንና እንረዳዋለን። ልጅቷን ትቷት ከሚሄድ ከሚለያዩ፣ እኛም በጭንቀት እውነት እኔ ማታ እንቅልፍ እንኳን መተኛት አልቻልኩም። በጣም ሰላሜን አጥቼ ስጨናነቅ ነበረ። እና ብንችል ብንችል ሁላችንም ለመልካም ነገር ብናውለው ወይም ደግሞ ሰውየው እንዲታገስክ ወይም ደግሞ በቃ ወይ ከሀይሚ ጋር እንድትሄድ አመቻች። ሀይሚም ከሀገር የማትወጣበት ምክንያት እኔ ባላቅም እስኪ አመቻችና እኛ ቢያንስ እናግዛሃለን የእሷን ቪዛ ወይ ደግሞ ወደ ዱባይ ሲመጣ የሆነ የ2 ወር የ3 ወር የሆነ ቪዛ አለ አይደለ? እኔ ብዙ ስለማላቅ ነው ስለ ዱባይ እና የምታውቁ ልጆች እባካችሁ እስኪ ይህንን በ comment ንገሩኝ። እስከ ስንት ወር ነው ቪዛ ተገዝቶ ሰው ዱባይ መቆየት የሚችለው? እንዲሁም ደግሞ ወጪውስ እስከ ስንት ነው? ቀላል ከሆነ እስኪ እኛ እንኳን እኔ እንኳን በአቅሜ እውነቴን ነው ምልክ ብዙ ማድረግ ባልችልም ቢያንስ እስከ 70ና 50 ሺህ ብር ልረዳክ እችላለሁ። ቡርኬ የምሬ ነው የምላችሁ። ቪዛው እስከ ስንት፣ ትኬት እስከ ስንት እንደሆነ አላውቅም። እስኪ comment ላይ አድርጉ። እኔ በግሌ በግሌ ልረዳክ እፈልጋለሁኝ። እውነቴን ነው የምልክ። በዚህ ችግር ውስጥ ሆነክ በጣም እንደዚህ ስትጨነቁ ማየት በጣም ነው የሚከፋው። እኔ ማታ እንቅልፍ እንኳን ሊወስደኝ አልቻለም። ከአቅሜ በላይ የሆነ ነገር ነው። ራሴን መቆጣጠር እስኪያቅተኝ ድረስ ነው የተፈጸመው ነገር። እና እባክህን ቡርኬ ያለውን እውነታ አሳውቀን። እኛ እህቶች ከጎንህ አለን ሁሌ ከበፊትም ጀምሮ አብረንክ ነን፣ ዛሬም ነገም ሁሌም ካንተ ጋር ነን። ጓደኞች ግን በጣም እንደተጨነቁ ነግሮኛል። ዮናስ አሁን በኢሜል ነው ስልኩን የተቀባበልኩት ያወራሁት ምናምን ነገር እና ስልኩን ሰጥቶኛል። በኋላ ደውልሻለሁ አሁን ውጭ ነኝ ብሎኛል። ያለውን ደግሞ በስልክ ቀጥታ ደውዬ ድምፁን record አድርጌ አሰማችኋለሁ ማለት ነው። ፈቃደኛ ከሆነ አስፈቅጄው ድምፅህን እባክህን audience ኦች አሉ የሚጠብቁ ብዬ ማለት ነው። እና guys challenge ኡን እንቀላቀል ሁላችንም፣ ሀይሚን ይዘህ ሂድ የሚል challenge እንቀላቀል። እኛ ተጽዕኖ ካረግንበት ቢያንስ ታውቃላችሁ፣ ቡርኬ እኮ እኛን ይሰማናል። ደስ ከሚለው ነገር ቡርኬ በጣም ለእኛ ትልቅ respect አለው እና የዛ ልጅም ሴራ እንዳይሳካለት የዛን ልጅ ሴራ አክሽፈናል። ታውቃላችሁ፣ ያንን ልጅ ሴራውን ያከሸፍኩት እኔ ነኝ።
እያንዳንዱ ማስረጃውን እያወጣሁበት የአባቱን የራሱን እያንዳንዱ ማስረጃ ማለት ነው። እና እኛም እኮ ሸገር ላይ ሰው አለን፣ by the way እኛም ቤተሰብ አለን እዛ። ማንም ሰው ቤተሰባችን ላይ ቢዝትም በጥንቃቄ ማድረግ ይቻላል። እና ስለዚህ ይህንንም አሁንም ተጽዕኖ ማድረግ እንችላለን፣ ተጽዕኖ ማድረግ እንችላለን። ሁላችንም ተንኮል ካላሰብን በቅንነት ከሄድን እባክህን ቡርኬ በፍቅር ይዘሃት ሂድ፣ ትተሃት አትሂድ፣ አትጎዳ። እኔ ሀይሚ ስታዝን ስታለቅስ ማየት አልፈልግም። Of course ቡርኬም ሲያዝን ማየት፣ እሷን እኮ ትቶ ሲሄድ እኮ እሱ ራሱ ሰላም አይሰማውም። ስለዚህ ሁላችንም እንደ challenge እንቀላቀል። ክፉ ነገር አትጻፉ እየመጣችሁ። እኔ ውስጤን ምን ያክል እንደሚያመኝ ታውቃላችሁ? ጠላቶች አላችሁ፣ የሁለቱ መለያየት ያስደሰታችሁ መታችሁ እኔን የምትሰድቡኝ ስደቡኝ፣ ችግር የለውም፣ ምን አገባኝ፣ ኃጢአት ለእናንተ ነው። ስለዚህ እኛ በቃ የምንፈልገው በአጭሩ ማለት ነው ይዟት ይሂድ። በቃ እሱ መመለስ በቃ ጥሩ ኑሮ እንኳን መኖር ቢፈልግ እንኳን ይዟት ይሂድ እዛ። ምክንያቱም እሷን ለማን ነው ጥሏት የሚሄደው? እሱ ትቷት ሲሄድ ያ ቦዘኔ የሆነ ልጅ ይዟት የሆነ ቦታ ቢያረጋትስ፣ የሆነ ነገር ቢያደርስባትስ? ስለዚህ ቡርኬ በእናትህ ትተሃት አትሂድ። ምናክል እንደፈራች አያት ስታወራ እንኳን ምናክል ድምጿ እንትን እንዳለ አልተረዳሃትም። እኔ አሳዘነችኝ፣ እውነት ለመናገር ማለት ነው። በጣም ነው ያሳዘነችኝ። እና ጓደኛው የቡርኬ ጓደኛ ዮኒና ዩኤልን አውርቻቸዋለሁ። እሺ ብለውኛል። በኋላ አወራሻለሁ ብለውኛል። ካርድ ሞልቼ እደውልላቸዋለሁ ቀጥታ ወደ ኢትዮጵያ ማለት ነው። እኔ ያለሁበት ሀገር by the way በጣም ውድ ነው ካርድ፣ ግን ሞልቼ እደውልላቸዋለሁ። ቢያንስ 2ና 3 ደቂቃ አወራቸዋለሁ። ድምጻቸውን ለእናንተ ቀድቼ እለቅላችኋለሁ ማለት ነው። ስለዚህ ሁላችሁም comment፣ እኔ comment ላይ የኔን ቪዲዮ ቡርኬ 100% ነው የምነግራችሁ። የኔን ቪዲዮ everyday ነው የሚከታተለው፣ everyday ማለት ነው። So comment ላይ እባክህን ቡርኬ ይዘሃት ሂድ፣ ትተሃት አትሂድ የሚለውን comment፣ ይዘሃት ሂድ፣ አብራችሁ ሂዱ የሚለውን comment፣ ይዘሃት ሂድ ብቻ የሚለውን comment አስቀምጡ። ይዘሃት ሂድ፣ አይለያዩ አይደለ? እኔም እንደዛ ነው የምለው፣ እናንተም እንደዛ እንደምትሉ ተስፋ አደርጋለሁኝ። ደግሞ ጥሩ ነገር ይመጣል ብዬ፣ እኛ ሁሌ አሸናፊዎች ነን፣ ሁሌ ማለት ነው። ሁሌ አሸናፊዎች ነን። ተንኮለኞችን ሴራቸውን እያጋለጥን እንደነ ቡርኬ ያሉ ደግሞ ሀይሚ ያሉ መልካም ሰዎች ደግሞ እንዲቀጥሉ የምናደርግ ሰዎች ነን እና መታችሁ ክፉ ነገር ባትናገሩ መልካም ነው። ሀይሚና ቡርኬ መቼም አይለያዩም። ጠላቶች አሰፍስፋችሁ የጠበቃችሁ አይሳካላችሁም። Never ever, never ever አይሳካላችሁም። So ሁላችሁም እንደተለመደው comment ላይ ቡርኬ ይዘሃት ሂድ የሚለውን comment ኣችሁን አስቀምጡ። ቡርኬ እኛ በፍቅር እንወድሃለን፣ ሀይሚ በፍቅር እንወድሻለን። ምርጥዬዎች ናችሁ። እንድትለያዩ አንፈልግም። እኛንም አስደስቱን፣ እናንተም እንድትደሰቱ ነው የምንፈልገው። ወጪአችሁ ችግር ካለ እንረዳችኋለን። ግልጽ አድርጋችሁ ንገሩን። በተረፈ ወዳችኋለሁ፣ አከብራችኋለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። እችን ከ background የምታዩትን ሸገር ከተማን እየጎበኛችሁ እኔ ሰናበታችኋለሁ። ሀና ማሩ ነኝ። Like ማድረጋችሁ እንዳይረሳ። Bye bye።